ወዐንሁ አቢ ሁረይራ ናቸው የኛውንም ያወሩት። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ። የአላህ መልእክተኛ ምን አሉ? ሩበ ስንትና ስንት አለ አሉ። አሽዓተ አግበር አቧራ የለበሰ ሰው፣ ጽዳት የለውም ተብሎ የሚታሰብ ሰው፣ አሽዓተ ጸጉሩ ጨብራራ የሚባል የሚናቅ ማለት ነው። ሰዎች ቦታ የማይሰጡት ስንት ሰው አለ መሰላችሁ አሉ። መድፉዑን ቢልአብዋብ በየበሮቹ ሂድ እየተባለ የሚገፈተር ሰው አለ አሉ። ለው አቅሰመ ዐለላሂ ለአበረህ አላህ ላይ ቢምል ጌታዬ ሆይ እንደዚህ ሊሆን ወላሂ ብሎ በጌታዬ በአላህ ምላለው ካለ አላህ ያጥራራዋል። ተሰሚነት ያለው ባሪያ፣ ውድ ባሪያ በሰዎች ሊናቅ ይችላል ይላሉ። ስለዚህ ደካሞችን ማክበር ቦታ መስጠት ይገባናል ማለት ነው። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ወዐን ኡሳማ ረዲየላሁ ተዓላ አንሁ ኡሳማ ናቸው። ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል ነቢያችን ብለዋል አሉ። ቁምቱ ዐላ ባቢል ጀና የጀነት በር ላይ ቆምኩኝ አሉ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ጀነትም ላይ ጀሀነምም ላይ ያለውን ሁኔታ አላሁ ተዓላ አሳይቷቸዋል። የሰዎችን አሕዋል የሰዎችን ሁኔታ ነጋቸው ምን እንደሆነ አላህ አሳይቷቸዋል። ቁምቱ ዐላ ባቢል ጀና በጀነት በር ላይ ቁሜ አሉ። ፈኢዛ ዓመቱ መን ደኸለሃ ፈኢዛ ሳይ አሉ ዓመቱ አግለቡ መን ደኸለሃ አብዛኛው ጀነት የገቡ ሰዎች አሉ አልመሳኪን ደካማ ሙስሊሞች የሚባሉት ናቸው አሉ። ጠንካሮችስ ፈርጠም ያሉትስ አይገቡም እንዴ? ይገባሉ። ገንዘብ ያላቸውስ ይገባሉ ጀነት። ሙስሊም ከሆኑ ይገባሉ። ላ ሸከ ፊህ። ጀነት የተዘጋጀችው ለሙስሊሞች ነው፣ ኢማን ላላቸው ሰዎች ነው። የጌታቸው የአላህን ፍቃድ እንጂ የነፍስን ፈቃድ ያልመረጡ ለእነሱ ነው የተዘጋጀችው ጀነት። ለእንደዚህ አይነት ሙእሚኖች ነው ጭምት ባሪያዎች የተዘጋጀችው። እና አብዛኛው ደካማ ተብለው የሚታሰቡት እንግዲህ ልብ በሉ፣ ጠንካራ ሲሆኑ የሰው ልጆች በብዛት በደል ስለሚያበዙ ነው እንጂ በደል የሌለባቸው ስቃይም የለባቸውም። ቀጥታ ነው የሚገቡት። አላሁ ተዓላ ቀጥታ እንዲገቡ ነው የሚያደርጋቸው በስራቸው ልክ ማለት ነው። ስለዚህ ሌላ ሐዲስ ላስታውሳችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከደካማው ሙእሚን ጠንካራው ሙእሚን የተሻለና አላህ ጋር ውድ ነው አሉ። አንተ ሙስሊም ከሆንክ ጠንካራ ለመሆን ስራ፣ ስፖርት ስራ፣ አካላዊም ጥንካሬ የአእምሮ ጥንካሬህንም አጎልብት፣ አሳድግ። በትምህርቱም በሁሉም በሙያውም ዘርፍ በሁሉም ነገር የተሻለ ሁን፣ ራስህን ቀይር፣ አላህ ጋር ውድ ትሆናለህ በኢማንህ። ከዛ ደግሞ ባለህ ጥንካሬ የተሻለ ሰው ትሆናለህ አላህ ጋር። ለምን? ስራ በዛው ልክ ስለሆነ ዲን አለ ውስጥህ፣ ኢማን አለ። ያ ኢማን መጥፎ ሲሰራ ሰላም አይሰጥህም፣ ትቀይረዋለህ። ያን መጥፎ በንግግርም በሐሳብም በስራም ትቀይረዋለህ። ተጽዕኖ ፈጣሪ ትሆናለህ። በዛው ልክ ለኡማ ለህዝብ ትጠቅማለህ። ይሄን ስታደርግ አላህ ጋር ውድነትህ ይጨምራል፣ ስራህ በጨመረ ቁጥር ማለት ነው። ደካማ መሆን በኢስላም አላህ ጋር ያለን ደረጃ ዝቅ ያደርጋል። ከዚህ ጋር አይጋጭም እያልን ያለ ነው ባባችን፣ ከዛ ጋር እንዳታጋጩብን። ነገር ግን ከበላይ ያሉ ሰዎች ተሳክቶላቸው የበላይ የሆኑ ሰዎች ታናናሾቻቸውን ሌሎችን እንዳይንቁ፣ እነሱ እየታገሉ ነው፣ ደካማ አይደሉም። በአቅማቸው ይሰራሉ፣ በአቅማቸው ደካማ አይደሉም፣ እየታገሉ ነው። ከአንተ አንጻር ግን ደካማ ሆነዋል። እነሱን እንዳትንቅ፣ አላህ እነሱን የተሻለ ክብር ይሰጣቸዋል። ለምን እየታገሉ ነው በአቅማቸው። አንተ ደግሞ የተሻለ ገንዘብ አለህ መሰለን ለምሳሌ። ወአስሓቡል ጀዲ የእጣ ባለቤቶች ወይንም የእድል ባለቤቶች ስኬታማ የሚባሉ ሰዎች አሉ መሕቡሱን ተይዘዋል፣ ታግተዋል አሉ። ገና ነው አሉ። አስሓቡል ጀድ ማለት ገንዘብ ያላቸው ተጽዕኖ ፈጣሪ ልንል የምንችላቸው ሰዎች ተይዘዋል፣ ገና ጀነት አልገቡም እስካሁን። ገይረ አና አስሓበ ናር የእሳት ሰዎች ግን አሉ እነሱ ሲቀሩ አሉ እሳት የሚገቡት እነሱሳ ቀድ ኡሚረ ቢሂም ኢለ ናር አላህ አዞባቸው ጀሃነም እንዲገቡ እንደሚያደርጋቸው ነው ያየሁት አሉ። ጀሃነም አስገቧቸው ይላል። ቀጥታ ጀሃነም የሚገቡ ሰዎችን ኩፋሮችን ጀሃነም እንዲገቡ አላህ ያዛል። መላኢኮች በሰንሰለት ወደምትጠበቀው ብስለት ብልጠት የማይሰራበት የሆነውን ጀሃነምን ይገባሉ። ደካሞች ደግሞ ደካማ ሙስሊሞች ጀነት ገብተዋል። ምንም ከአላህ ጋርና ከነሱ ጋር ያለውን ሁኔታ አሳምረዋል። ከሰው ጋር ብዙ ንክኪ የላቸውም። ገንዘቡን ከየት አመጣ፣ በየት አወጣ፣ በምን አረክ፣ ብዙ ጥያቄ የለባቸውም። ብዙ ሸክም የለባቸውም። እነዛሳ መሕቡሱን ተይዘዋል። ገና ጀሃነም አልተላኩም፣ ጀነትም ቀድመው አልገቡም። ገና ሒሳብ ጨርሰው ነው ወደ ጀነት የሚገቡት ማለት ነው። ወቁምቱ ዐላ ባቢ ናር ወደ ጀሃነም ደግሞ በር ላይ አላሁ ተዓላ እንዳያደረገኝ አሉ። ፈኢዛ ዓመቱ መን ደኸለሃ አብዛኛው የገባባት ጀሃነም ውስጥ አኒሳ ሴቶች ሁነው አየኋቸው አሉ። እህቶቻችን በብዛት በባቡ ላይ ኢንሻ አላሁ ተዓላ አላህ ከፈቀደ በራሱ ባብ እናየዋለን። ሴቶች በጣም ፈተና ውስጥ ናቸው፣ ሙብተላዎች ናቸው። ከባድ ፈተና አለባቸው። እኛ ፈተና የምንለው እኛ የምናስበው ከአኼራ አንጻር ካልሆነ ተሳስተናል። በብዛት ሰዓታቸውን ቁጭ ሲሉ በሐሜት ነው፣ ወደ ሲሕር ነው፣ ወደ መቀናናት ነው። ግንኙነት ባበዙ ቁጥር መቀናናት ውስጥ ይገባሉ። የተለያየ ነገር ከነሱ ጋር የማያምርባቸው ከኢስላም ጋር አብሮ የማይሄድ ስራ ይሰራሉ። በዚህ ስራቸው ጀሀነም ይገባሉ። አላህ ይጠብቃል። ስለዚህ በስራችን ያሉ በእህት ባለቤቶቻችን፣ እህቶቻችን፣ ሴት ልጆቻችን በቂ ምክር ማግኘት አለባቸው። በቂ አቅጣጫ ሊጠቆሙ ይገባል። በደንብ ይህን ይህን እንደዚህ አድርጉ ተብለው ሊነገራቸው ይገባል። ቸል ብለናቸው እንዲህ አይነት ውርደት ውስጥ እንዲሄዱ ማድረግ አይገባንም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። መርሐባ። ወልጀዱ ቢፈትሒል ጂም ፈትሓ አርገህ አንብበው ነው ጂምን። አልሐዙ ወልጊና ሀብትና ዕጣ ነው። ወቀውሉሁ መሕቡሱነ አይ ለም ዩእዘን ለሁም ባዕዱ ፊ ድኹል ልጀና ጀነት ቶሎ ቀድመው እንዲገቡ አይደረጉም ሒሳብ ስላለ ማለት ነው። ገንዘብ ያላቸው ሰዎች ከየት አመጣኸው በየት አወጣኸው የሚል ከባድ የሆነ ጥያቄ አለ። እሱን አልፈው ሂሳብ ተሰርተው ነው የሚገቡት ማለት ነው። ሩጦ በቃ ምንም የለኝም በቃ ያለችኝ ስራ ተመዝናለች ግባ ነው። ያ ግን ይሄን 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 እየተባለ እንዲቆዩ አላሁ ተዓላ ያደርጋቸዋል። ዱንያ ላይ ስለሰጠው የሰው ልጅ በቃ እኔ እድለኛ ነኝ አላህ መርጦኛል ብሎ ሊያስብ አይገባውም በፍጹም። ስለሰጠው ፈተና ውስጥ ነው። ስላልተሰጠህም ፈተና ውስጥ ነህ። ግን አንተ አልተሰጠህም። ገንዘብ የሌለው ሰው ሁሌ እያማረረ ከኖረ አላህ እንዴት አድርጎ አመስግኗል? አላህ ያላመሰገኑ ባሮችን ደግሞ ጀነት እንዴት አድርጎ ያስገባል? ባለህ ነገር እያመሰገንክ ሌላ ሞክር። ያለህበት ነገር ከአንተ ጋር ተጣብቆ የሚቀር ነው መሰለን። እስከዛ ድረስ ልናማርር ነው። የምትፈተንበት ነገር ነው። ሲኖርም እንደዛው ነው ፈተናው። አንተ በረሃብ ተፈትነሃል፣ እሱ ደግሞ ይበላል ይጠጣል፣ በረሃብ አልተፈተነም። ግን እሱ አንተ ማትሸከመውን ነገር አላህ አሸክሞ ይፈትነዋል። ስኳር ይመጣል መሰለን፣ ትችላለህ አንተ? አትችልም። ከባባድ ነገሮች ይመጣሉ። ሀሳብ አለ፣ አእምሮህን የሚያናውጥ ሀሳብ፣ ሂሳብ አለበት፣ calculation። ስራው ላይ ብዙ ውጥረቶች፣ እዚህ ጋር አስተካከልኩ ሲል በዚህ በኩል ቀዳዳ ይከፈታል። ያንን ሁሉ የማድረግ አቅም አለህ? በዚህ ለመፈተን ዝግጁ ነህ?
ስለዚህ አላሁ ተዓላ የሰጠህን አላህን እያመሰገኑ መኖር ይገባል። ከአዛን በኋላ ኢንሻአላህ የቀረውን እንቀጥላለን። ረዘም ያለ ሐዲስ ነው። አለፍ አለፍ ብለን እንያ ወይስ ሱና እንስገድ? እንቀጥለው? እንቅራው? መርሐባ፣ አለፍ አለፍ እንላለን። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال፣ አቢ ሁረይራ ናቸው ከነቢያችን صلى الله عليه وسلم ብለዋል አሉ፣ لم يتكلم في المهد إلا ثلاثة፣ ሶስት ሰዎች እንጂ በአንቀልባ፣ መህድ ታውቃላችሁ? አንቀልባ ወይንም ህፃናቶች የሚታዘሉበት ማለት ነው። ህፃን ሆነው ገና መናገር አቅማቸው ሳይሆን ያወሩ ሶስት እንጂ ሌላ አይደሉም አሉ። في المهد በአንቀልባ ሆነው ማለት ነው። ከአንቀልባ ውጪ ደግሞ ህፃን ሆነው ለአቅመ መናገር ሳይደርሱ የተናገሩ ሌሎችም አሉ። እስከ አምስት ይደርሳሉ፣ እስከ ሰባትም፣ እስከ አራት ናቸው። እስከ ሰባትም ያደረሷቸው አሉ። وعلى كل ዒሳ ብኑ መርየም፣ አንደኛ ዒሳ ብኑ መርየም የመርየም ልጅ ዒሳ ናቸው። በህፃንነታቸው አውርተዋል። ህፃን ሆነው በአንቀልባ ውስጥ ታዝለው ገና አውርተዋል። እሱም ምንድን ነው? እናታቸው ዓለይሃ ሰላም፣ ሰላም የአላህ ሰላም በሷ ላይ ይሁን፣ በዝሙት ነው የወለድሽው ብለው አይሁዶቹ ሲከሷት፣ አይ እኔ በዝሙት አይደለም የሚል መልእክት አስተላለፈች በምልክት፣ ልጄን አውሩት ብላ። አላሁ ተዓላ በመላእክተኛው ጅብሪል አማካኝነት እንዳታወሪ አንቺ ብሏት ነበረ። ወደ ልጁ አመላክቺ ብሏት ማለት ነው። እና ልጁን እንዴት እናወራለን ሲሉ እሱ ደግሞ እኔ የአላህ መልእክተኛ ነኝ፣ የአላህ ነቢይ ነኝ ብሎ መልእክት አስተላለፈ። በዝሙት እንዳልተወለደ ነገራቸው ማለት ነው። ሁለተኛው ወሳሒቡ ጁረይጅ፣ የጁረይጅ ጓድ ተብሎ የሚጠራ አንድ ህፃን ነው። ሌላኛው ህፃን وكان جريج፣ ስለ ጁረይጅ እንድናቅ ነቢያችን صلى الله عليه وسلم ምን ይሉናል? ጁረይጅ ነበረ አሉ፣ رجلا عابدا፣ አላህን የሚገዛ ባሪያ ነበረ። فاتخذ صومعة فكان فيها፣ አንድ ጎጆ ሰርቶ ተራራማ ቦታ ላይ ይኖር ነበረ አላህን እየተገዛ። فأتته أمه وهو يصلي፣ እየሰገደ እናቱ መጣችና ጎጆ ውስጥ ሆኖ፣ ነጋዴ ነበር ጁረይጅ። ንግዱ አንዴ ይከስራል፣ አንዴ አላህ ፈተነው ሞከረው። አንድ የሆነ ሰሞን ያተርፋል፣ የሆነ ሰሞን ይከስራል። በቃ ይህን ንግድ አቁሜ ምን ማድረግ አለብኝ አለ፣ የማይከስር ንግድ ልጀምር አለ። የአኼራ ንግድ ማለት ነው። ወደ ሰላት ገባ፣ ወደ ዒባዳ ገባ። ጎጆ ሰርቶ ለብቻ ወጣ ብሎ ማለት ነው። يا جريج፣ አንተ ጁረይጅ ሆይ ብላ ጠራችው እናቱ መጥታ። فقال يا رب፣ ጌታዬ ሆይ ብሎ አላህን ጠራ። أمي وصلاتي፣ ሰላቴን ላስቀድም ወይስ እናቴ? እናቴ እየጠራችኝ ነው፣ ምን ይሻላል አለና فأقبل على صلاته فانصرفت፣ ሰላቱን ቀጠለ። እናቱን ትቶ እየጠራችው ነው፣ ለሓጃ ፈልጋው ልታወራው ተወና ሰላቱን ቀጠለ። فلما كان من الغد أتته፣ ነገ ሲሆን በማግስቱ መጣች። وهو يصلي እየሰገደ፣ فقالت يا جريج፣ አንተ ጁረይጅ ሆይ አለችው። فقال يا ربي أمي وصلاتي፣ ጌታዬ ሆይ የትኛው ይሻላል? እናቴም እየጠራችኝ ነው አለና فأقبل على صلاته፣ አሰበና ሰላቱን አስቀደመ። فلما كان من الغد፣ የእናት ሐቅ አለብን፣ እሱንም በዚሁ እንማራለን። فلما كان من الغد أتته وهو يصلي فقالت፣ እየሰገደ ባለበት መጣችና ምን አለች? يا جريج، فقال أي ربي أمي وصلاتي፣ ጌታዬ ሆይ የትኛውን ላስቀድም ብሎ ወደ ሰላቱ ቀጠለ። فأقبل على صلاته፣ ወደ ሰላቱ ገባ። فقالت اللهم لا تمته حتى ينظر إلى وجوه المومسات። ወደ ሙሚሳት ማለት ሴተኛ አዳሪዎች ናቸው። የእነሱን ፊት ሳታሳይ አትግደለው ጌታዬ ሆይ ብላ ረገመችው። እናት ናት፣ አቤት ብሎ መሄድ ነበረበት ማለት ነው። ረገመችው። فتذاكر بنو إسرائيل፣ አላህ ይህን ፈተና ሲያመጣበት ምን በኑ እስራኤሎች ማውራት ጀመሩ። جريجا وعبادته፣ ስለ ጁረይጅና ስለ ዒባዳው እንዴት ያለ የአላህ ባሪያ መሰላችሁ፣ በቃ ራሱን አግልሎ አላህን የሚገዛ ባሪያ እያሉ ማውራት ጀመሩ። وكانت امرأة بغي يتمثل بحسنها፣ በጣም ታምራለች የምትባል ሴተኛ አዳሪ ብለው የሚጠሯት ታምራለች የሚሏት ሴት ነበረች። ሰምታለች ይህን ሲያወሩ፣ ስለ ጁረይጅ ግርማ ሞገስ ሲያወሩ ማለት ነው። فقالت إن شئتم لأفتننه፣ እኔ ጥለዋለሁ ከፈለጋችሁ፣ የኔን ፈተና አያልፍም በእርግጠኝነት ብላ አለቻቸው። فتعرضت له፣ ልትፈትነው ጀመረች። መጣች ወደ እሱ ጎጆ፣ ብቻውን ነው የሚኖረው። መጣችና فتعرضت له فلم يلتفت إليها፣ ዞሮም አላያትም፣ ዒባዳውን ቀጠለ እሱ። فأتت راعيا كان يأوي إلى صومعته፣ ወደ አንድ እረኛ ጋር መጣች። እሱ ቦታ አልሰጣትም። በጣም ቆንጆ የምትባል ነበረች፣ ቦታ አልሰጣትም የአላህ ባሪያ። ከዛ በልክ ወደ አንድ እረኛ እዛው አካባቢ እረኛ ጋር መጣችና فأمكنته من نفسها አብራው ተኛች። فوقع عليها ያም እረኛ አብሯት ተኛ። فحملت እርግዝና መጣ። فلما ولدت قالت هو من جريج፣ ስትወልድ የጁረይጅ ልጅ ነው ብላ አላከከችበት። ለዚህ የአላህ ባሪያ ማለት ነው፣ እሱ በማያውቀው ነገር። فأتوه فاستنزلوه አወረዱት፣ ካለበት ከፍ ያለ ቦታ አወረዱትና وهدموا صومعته وجعلوا يضربونه መደብደብ ጀመሩ። ጎጆውንም አፈራረሱበት ቤቱን። እዚህ ዒባዳ ሰራለሁ ጌታዬን እገዛለሁ እያልክ ተደብቀህ ለካ የምትሰራው ስራ እንደዚህ አይነት ስራ ነው አሉና አፈራረሱበት። በተወራው ወሬ ብቻ ተነሳስተው ማለት ነው። فقال ما شأنكم፣ ምን ለምንድን ነው የምትሞቱኝ? ቤቴንስ ለምን አፈረሳችሁ ብሎ ጠየቀ። قالوا زنيت بهذه البغي፣ በዚች ሴተኛ አዳሪ ዝሙት ፈጽመሃል። فولدت منك፣ ካንተም ወልዳለች አሉት። قال أين الصبي፣ ሕፃኑን አምጡልኝ፣ የት አለ ሕፃኑ አለ። فجاءوا به ይዘውት መጡ። فقال دعوني حتى أصلي፣ ልስገድ ተውኝ፣ እሺ አንዴ ልስገድ ፍቀዱልኝ አላቸው። فصلى فلما انصرف أتى الصبي فطعن في بطنه፣ ሰገደና ዱዓ አድርጎ ዞር ብሎ ሕፃኑ ጋር መጣና وقال يا غلام من أبوك፣ ሆዱን ነካ አረገውና አንተ ሕፃን፣ ሕፃን ልጅ ነው እንግዲህ ማውራት አይችልም ገና፣ አንተ ሕፃን አባትህ ማን ነው ብሎ ጠየቀው። قال فلان الراعي፣ እረኛው እከሌ ነው የኔ አባት ብሎ ተናገረ። فأقبلوا على جريج يقبلونه ويتمسحون به፣ መሳምና እሱን መደባበስ ጀመሩ። በጣም ይቅርታ ብለው ባላወቅነው ነገር ነው የደፈርንህ፣ እንዲህ እውነትም የምርም አላህን የምትገዛነህ ማለት ነው፣ እውቅና እዛ ደርሷል ማለት ነው፣ ይህን ያክል ተአምር ካሳየህማ ብለው ይቅርታ አርግልን አሉት። وقالوا نبني لك صومعتك من ذهب፣ በወርቅ እንስራልህ የፈረስነውን ቤት አሉት። قال لا አይሆንም አለ። أعيدوها من طين كما كانت፣ በጭቃ ስሩልኝ እንደነበረችው አርጋችሁ አለ። ففعلوا አደረጉለት። وبينا صبي፣ ሌላ ሶስተኛው ህፃን እሳ ያወራው፣ وبينا صبي አንድ ህፃን ደግሞ ባለበት መካከል يرضع من أمه فمر رجل راكب። መሐለ ሻሂዳችን እዚህ ጋር ነው። ለባቡ ሙጣበቃ ያለው እዚህ ጋር ነው፣ ከዚህ በኋላ ማለት ነው። እና አንድ ህፃን የእናቱን ጡት እየጠባ ባለበት ሌላ የሚያምር ሰው ጋልቦ አለፈ። على راكب رجل راكب على دابة فارهة፣ በጣም ውድ የሆነ የሚጋለብ ፈረስ ጋልቦ አለፈ። وشارة ሲያዩትም የሚያምር አለባበሱም የሚያምር መዝሃሩ ማለት ነው የግመሉ ወይንም የፈረሱ፣ حسنة በጣም የሚያምር። فقالت أمه እቺ እናት ምን አለች? እቺ አጥቢ እናት ማለት ነው። اللهم اجعل ابني مثل هذا፣ አላህ ሆይ ጌታዬ ሆይ ልጄን ሲያድግ እንደዚህ ሰውዬ አርግልኝ፣ በምቾት የሚኖር አርግልኝ ለማለት አስባ ነው አለች። فترك الثدي ጡቱን ተወት አረገና ይህ ህፃን وأقبل إليه فنظر إليه فقال ተወና ጡቱን ሲያይ ወደዚህ ግርማ ሞገስ ወዳለው ሰው اللهم ሊያወራ ነው ይሄ ህፃን፣ ጌታዬ ሆይ አለ በምላሹ لا تجعلني مثله እንደዚህ ሰው አታርገኝ። እናቱ እንደዚህ አርግልኝ ነበር ያለችው፣ እሱ ደግሞ እንደዚህ ሰው እንዳታደርገኝ ብሎ ዱዓ አደረገ። ثم أقبل على ثديه ከዛ መጥባቱን ጀመረ። فجعل يرتضع መጥባት ጀመረ። فكأني أنظر إلى رسول الله صلى الله عليه وسلم راوي الحديث ሰሓቢዩ እኔ ነቢያችንን صلى الله عليه وسلم አሁን አይኔ ላይ ይመጡብኛል አለ፣ እማያቸው ይመስለኛል። وهو يحكي ارتضاعه አጠባቡን ሲናገሩ የህፃኑን አጠባብ بأصابعه بإصبعه السبابة በአመላካች ጣታቸው እንደዚህ አድርገው እየጠቡ ሲነግሩን ትዝ ይለኛል አለ። في فيه ባፋቸው ይዘው አመላካች ጣታቸውን فجعل يمصها እየጠቡ ማለት ነው። ثم قال ከዛም አሉ ومروا بجارية وهم يضربونها አንድ ሴት እየደበደቧት ሲያልፉ ገጠማቸው። ويقولون زنيت سرقت ሰርቀሻል፣ ዝሙትን ፈጽመሻል ብለው ይደበድቧታል። وهي تقول حسبي الله ونعم الوكيل፣ አላህ በቂዬ ነው ያማረም መመኪያዬ ነው ብላ ስትል ሰሙ፣ እናትና ህፃን ማለት ነው። فقالت أمه፣ እቺ እናት ምናለች? ለልጇ ኸይር መመኘቷ ነው። اللهم لا تجعل ابني مثلها፣ እንደሷ እንዳታደርግብኝ የኔን ልጅ ጌታዬ ሆይ ሙስተቅበሉን አሳምር ለማለት ነው። فترك الرضاع፣ መጥባቱን አቆመና ይሄ ህፃን ونظر إليها፣ አያት ይችን የምትደበደብ ሴት። فقال اللهم اجعلني مثلها፣ ጌታዬ ሆይ እንደዝች አርገኝ አላህ ሆይ ብሎ ዱዓ አደረገ። فهنالك تراجع الحديث፣ የመጀመሪያው አምልጦት ሊሆን ይችላል እንግዲህ እንደ ተአምር አልፈዋለች። ሁለተኛ ላይ ግን ድጋሜ እንደዚች ሴት አርገኝ ብሎ ሲናገር ለማውራት የሚመጥነው ቦታ ላይ አይደለም ይሄ ህፃን። ማውራት ጀመረች፣ መልስ መሰጣጠት ጀመሩ ከእናት ጋር። فقالت مر رجل፣ አንድ ሰው አለፈ፣ حسن الهيئة፣ የሚያምር ሁኔታ ያለው ሰው፣ ጋላቢ ሰው። فقلت اللهم اجعل ابني مثله፣ አላህ ሆይ ልጄን እንደሱ አርግልኝ ስል فقلت اللهم لا تجعلني مثله፣ አላህ ሆይ እንደሱ አታድርገኝ አልክሳ። ومروا بهذه الأمة፣ በዝች ሴት ደግሞ አለፉ ይዘዋት። وهم يضربونها ويقولون زنيت سرقت፣ ዝሙት ፈጽመሻል እያሉ ሲመቷት ይዘዋት አለፉ። فقلت اللهم لا تجعل ابني مثلها፣ አላህ ሆይ ብዬ ተመኘው ላንተ እንደሷ አታድርግብኝ አልኩኝ። አንተ ግን فقلت اللهم اجعلني مثلها፣ እንደሷ አርገኝ አልክሳ ብላ ጠየቀች። قال إن ذلك الرجل፣ ይሄ ሰው እኮ ቅድም ያለፈው ጋላቢ ሰው ምቾት ያለው ሰው كان جبارا፣ ጨቋኝ ሰው ነበረ፣ ሰዎችን የሚጨቁን ሰው ነበረ። فقلت اللهم لا تجعلني مثله፣ ነገዬን አኸራዬን በማየት አላህ ሆይ እንደሱ አታድርገኝ አልኩኝ። وإن هذه፣ እቺ ደግሞ يقولون لها እያሏት ነበረ፣ زنيت ولم تزن፣ ዝሙት ፈጽመሻል ይሏታል፣ ግን መዝሉማ ናት፣ ዝሙት አልፈጸመችም አለ አላህ አሳውቆት። وسرقت ولم تسرق፣ ሰርቀሻል አሏት፣ ግን አልሰረቀችም። فقلت اللهم اجعلني مثلها፣ አላህ ሆይ እንደሷ አድርገኝ ብዬ ተማጸንኩኝ አለ። ስለዚህ ዒላውን ሲናገር ይሄ ነው ማለት ነው። እኛ መዝሀር ውጫዊ ሁኔታን ሳይሆን ማየት ያለብን ሰዎችን ለመገመት በንግግራቸው፣ በስራቸው፣ በሚሰሩት የመስጂድ ስራ፣ የአኼራ ስራ ክብር መስጠት አለብን። ሙእሚን ተብለው ኢትሳፍ ሊያገኙ የሚችሉትን ክብር መስጠት አለብን። የፈለገ አናሳ ተብለው የሚታሰቡ መዝሃራቸው ማለት ነው ቢሆንም አላሁ ተዓላ እንደዚህ አይነት ሐቆችን ከሚጠነቀቁ ባሮቹ ያድርገን። ባልነው በሰማነው የምንጠቀም ያድርገን። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላህ።